ብፁዕ ወቅዱስ አባታችን፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ በአጠቃላይ የዚህ አብይ ጉባኤ ታዳሚዎች፣ በ2016 ዓመተ ምህረት በጀት ዓመት በደቡብ ምዕራብ ሸዋ ሀገረ ስብከት የተከናወነውን የስራ ክንውን ሪፖርት እንደሚከተለው አቀርባለሁ። አንደኛ፣ የሀገረ ስብከታችን ሊቀ ጳጳስ የብፁዕ አቡነ ሳዊሮስ ሐዋርያዊ አገልግሎትና ጉዞን በተመለከተ ከሁሉም በላይ ስለማይነገር ስጦታው እግዚአብሔር ይመስገን በማለት የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሳዊሮስ ከ2009 ዓመተ ምህረት ጀምሮ ሲደክሙበትና ከሀገር ውስጥ እስከ ሀገር ውጭ ጥረት ሲያደርጉ ለመጨረስ ጥረት ሲያደርጉ የነበረው በግንባታ ላይ የቆየው G+5 ዘመናዊ ሁለገብ ህንፃ ስራው ሙሉ ለሙሉ ተጠናቆ በእግዚአብሔር ቸርነት ከ22 በላይ ብፁዓን አበው ሊቃነ ጳጳሳት፣ ከፍተኛ የመንግስት የስራ ኃላፊዎች፣ በሸገር ከተማ ሀገረ ስብከት የሚገኙ የየክፍለ ከተማው የስራ ኃላፊዎች እና እንዲሁም በሀገረ ስብከታችን ስር የሚገኙ የ13ቱም ወረዳ ቤተ ክህነት የስራ ኃላፊዎች እና ልዩ ልዩ የህብረተሰብ ክፍሎች በተገኙበት ግንቦት 17 እና 18 ቀን ብፁዓን አበው አባቶች ጸሎተ ቡራኬ በታላቅ ድምቀት ተባርኮ ተመርቋል። ይህም በመሆኑ ቤተ ክርስቲያኒቷን የሚጠሉት ተጨንቋል፣ ቤተ ክርስቲያኒቷን የሚወዱት ደግሞ ተደምቋል። በመሆኑም እግዚአብሔር አምላክ ለብፁዕነታቸው ጤናንና ብርታትን ሰጥቶ በብዙ ውጣ ውረድና ድካም የጀመሩትን እጅግ በጣም ግዙፍ ዘመናዊ ህንፃ ለፍጻሜ በማብቃት የስራ ፍሬያቸውን በማየታቸውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስምም በዛው በወሊሶ ከተማ መሃል ሁል ጊዜ ከፍ ብሎ እንዲታይ በማድረጋቸው የሀገረ ስብከታችንን ሊቀ ጳጳስ ለብፁዕነታቸው ያለውን ፍቅርና አክብሮት እጅግ በታላቅ ደስታ ገልጸዋል። ሁለት፣ ብፁዕነታቸው ህዳር 9 ቀን 2016 ዓ.ም በሰዴን ሶዶ ወረዳ ቤተ ክህነት በመገኘት የግንባታው ስራ የተጠናቀቀውን የይመር አምባ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ ታኅሳስ 28 ቀን በበቾ ወረዳ ቤተ ክህነት የካራ ሰዴ ቅዱስ ባለወልድ ቤተክርስቲያንን ባርኮ በመመረቅ ለመንፈሳዊ አገልግሎት እንዲውል አድርገዋል። ብፁዕነታቸው ጥር 6 ቀን 2016 ዓ.ም በበቾ ወረዳ ርዕሰ ከተማ በቱሉ ቦሎ ደብረገነት ኢየሱስ ቤተክርስቲያን በመገኘት የጌታችንና የመድኃኒታችን ኢየሱስ ክርስቶስን የግዝረት በዓል ያከበሩ ሲሆን በዕለቱ የነገዋን ቤተክርስቲያን በአገልግሎት ሊያስከፍቱና ከሀገረ ስብከቱም ከ12 ወረዳ ቤተ ክህነት ለተውጣጡ 581 ወጣቶች የድቁና ስልጣነ ክህነት፣ ለ52 ዲያቆናት ስልጣነ የቅስና ስልጣነ ክህነት፣ ለሁለት አባቶች ደግሞ የቁምስና ማዕረግ ክህነት ሰጥተዋል። አራት፣ ብፁዕነታቸው ጥር 7 ቀን 2016 ዓ.ም በመንበረ ጵጵስና ወረዳ ቤተ ክህነት በሚገኘው ወሊሶ ደብረገነት ቅድስት ሥላሴ ቤተ ክርስቲያን ዓመታዊ ክብረ በዓል ላይ በመገኘት ቀድሶ በማቁረብ በዓሉ ላይ ለታደሙት ምዕመናን ቃለ ምዕዳንና ቡራኬ ሰጥተዋል። በዕለቱም በደብሩ የተጀመረው አዲስ ሕንጻ ቤተ ክርስቲያን የግንባታ ስራው በአፋጣኝ ተጠናቆ መንፈሳዊ አገልግሎት እንዲሰጥበት ጥብቅ መመሪያ የሰጡ ሲሆን ለሕንጻው ግንባታም ከግል ገንዘባቸው የብር 20 ሺህ ለግሰዋል። ብፁዕነታቸው መጋቢት 22 ቀን 2016 ዓመተ ምህረት በመንበረ ጵጵስና ወሊሶ ደብረ ምሕረት ቅዱስ ዑራኤል ቤተ ክርስቲያን በማረሚያ ቤት በሕግ ጥላ ስር ሆነው የስብከተ ወንጌል ኮርስ በኦሮምኛ ቋንቋ የሰለጠኑትን ደቀ መዛሙርት ባርከው የመረቁ ሲሆን ደቀ መዛሙርቱም ሆኑ ሌሎች የሕግ ታራሚዎች የእርምት ጊዜያቸውን ጨርሶ በሚወጡበት ጊዜ ቅድስት ቤተ ክርስቲያንን እና ሕዝባቸውን እንዲያገለግሉ ሌሎቹም ሃይማኖታቸውን እንዲጠብቁና በቤተ ክርስቲያናቸው እንዲገለገሉ አባታዊ አደራ ሰጥተዋል። መልካም አስተዳደርን በተመለከተ ጥንታዊትና ሐዋርያዊት የሆነችው ቅድስት ቤተ ክርስቲያናችን በሕግ እና በስርዓት እንድትመራ የሚያደርግ በቅዱስ ፓትርያርክ የሚመራ ቅዱስ ሲኖዶስ እና ከመንበረ ፓትርያርክ እስከ አጥቢያ አብያተ ክርስቲያናት ድረስ የወረደ የአሰራር ስርዓት ያላት መሆኑ ግልጽ ነው። በዚህ አስተዳደር ውስጥ የተለያዩ የስራ ዘርፍ ተሰጥቷቸው የሚያገለግሉ በርካታ ሰራተኞች እንዳሉ ይታወቃል። ስለሆነም በመላው ሀገረ ስብከቱ ስር የሚገኙ አገልጋዮች በቤተ ክርስቲያን መዋቅርን ጠብቀው መልካም አስተዳደርን በማስፈን አገልግሎቱን በፍቅር እንዲያከናውኑ በየጊዜው በሚካሄደው ስልጠናና ስብሰባ ብፁዕነታቸው አባታዊ መመሪያ ሰጥተዋል።
በሌላ መልኩ አሁን ባለንበት አስከፊ ዘመን ቅድስት ቤተ ክርስቲያናችንና አገልጋዮቿም ሆኑ ምዕመኖቿ እጅግ በጣም እየተፈተኑ የሕይወት መስዋዕትነት እስከ መክፈል ድረስ ዘርፈ ብዙ ችግሮች እየገጠሟት የሚሆን ሲሆን አቅም በተቻለ መጠን ከሚመለከታቸው መንግስት አካላት ጋር ተቀራርቦ በመነጋገር ችግሩ እንዲፈታና ከሞላ ጎደል አብያተ ክርስቲያናቱ ሙሉ ለሙሉ ሳይዘጉ መንፈሳዊ አገልግሎት እንዲሰጡ ጥረት ተደርጓል፣ እየተደረገም ይገኛል። ምግባረ ሰናይን በተመለከተ በሀገረ ስብከታችን በአገልጋይ እጥረት የተዘጉ አብያተ ክርስቲያናትን ለማስከፈት በተደረገው ስራ 28 አብያተ ክርስቲያናት የካህናት ድጎማ ደመወዝ በመክፈል በገቢ የተዳከሙ ለስድስት ወረዳ ቤተ ክህነት ሰራተኞች ድጎማ በማድረግ እንዲያገለግሉ ተደርጓል። እንደዚሁም በከተማው ለሚገኘው ለአንድ የመንግስት ትምህርት ቤት ለአካል ጉዳተኞች የሚሆን ለመንገድ ስራ የሚውል የገንዘብ ድጎማ የተደረገ ሲሆን በተቻለ መጠን በሁሉም የድጋፍ ዘርፍ ከፍተኛ ተሳትፎ በሀገረ ስብከቱ ይደረጋል። አራት፣ ስብከተ ወንጌል አገልግሎትን በተመለከተ የስብከተ ወንጌል አገልግሎት ዋና ዓላማ ሰውን ሁሉ የእግዚአብሔር መንግስት ወራሽ እንዲሆን ማድረግ ሲሆን በመሆኑ በሀገረ ስብከታችን ውስጥ የሚገኙ አጥቢያ አብያተ ክርስቲያናት የወንጌል ማዕድ ዘርግቶ ምዕመናኖቻቸውን ከተዋሕዶ ሃይማኖታቸው እንዳይወጡና በቅድስት ቤተ ክርስቲያን ላይ የተጋረጠባትን ፈተና እጅግ በጣም ትዕግስት በተሞላበት ጽናት በጸሎት ጭምር ማሳለፍ እንዲችሉ በየቋንቋው እንዲማሩ እንዲያደርጉ የብፁዕነታቸው አባታዊ መመሪያ ለየሰበካ ጉባኤውና ለሰባኪያነ ወንጌሉ ተሰጥቷል። በዚሁ መሰረት በየአጥቢያው በታላላቅ መምህራንና ዘማሪያን አማካይነት በተሰጠው የወንጌል ትምህርት የተለያዩ የእምነት ተቋማት የቆዩ ብዛት 114 ኢአማንያን ተጠምቆ ወደ እናት ቅድስት ቤተክርስቲያን ተቀላቅለዋል። ለ13ቱም ምስኮል አረጋችሁ በ13ቱም ወረዳ ቤተ ክህነት ስር ባሉ አድባራት ሁለትና ሶስት ጊዜ በድምሩ ከ300 በላይ ታላላቅ ጉባኤያት ተደርጎ ሕዝበ ክርስቲያኑ ወንጌል ትምህርት በበቂ ሁኔታ አግኝቷል። የሰርክ ጉባኤያትን ተጠናክሯል። ይህ በሰበካ ጉባኤ በሌሎችም አገልግሎቶች አስፈላጊው ስራ ተሰርቷል። እንዲሁም የአብነት ትምህርት ቤትን ብቻ በሚመለከት ብፁዕ አባታችን የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሳዊሮስ የሀገረ ስብከቱን የአብነት ትምህርት ቤት በየወረዳ ሆነ በየአጥቢያው ተቋቁሞ አገልግሎት እንዲሰጥ በሚያደርጉት ልዩ ትኩረት ጥብቅ አባታዊ መመሪያና ለወረዳዎቹ ለአጥቢያ ቤተ ክርስቲያናት አቅም በፈቀደ መጠን እየተንቀሳቀስን የምንገኝ ሲሆን በተሰጠው መመሪያና ክትትል የንባብና የዜማ ትምህርት ለተማሩ ከየወረዳ ለተውጣጡ ወጣቶች በዘንድሮ ዓመት ብቻ በአጠቃላይ ማለት ነው ቅስናና ድቁና 788 ያክል ክህነት ሰጥተዋል። ያጋጠሙን ችግሮች በሚመለከት ያው ለዋናው መስሪያ ቤታችን እኛም እንደሌላው ጠቅልል አድርገን አስገብተናል። የካህናት መፈናቀል፣ የህይወት መጥፋት፣ እንደገና ደግሞ እንደ ልብ ተንቀሳቅሶ በሀገረ ስብከቱ ውስጥ እንግዲህ ያለው የጸጥታ ሁኔታ ይታወቃልና ተንቀሳቅሶ ለመስራት ስላልተቻለ ቅድም ከኔ በፊት ያነበቡት ምዕራብ ሸዋ እንደገለጹትም ከላይም ሀገረ ስብከቱ ራሱን ችሎ ስለተቋቋመ ከታችም ደግሞ ትንሽ ለብ ያለም ስለሆነ ስለሚታወቅ በዘንድሮ ዓመት አጠቃላይ ከተሰበሰበው የአጥቢያዎች ገቢ 30 ሚሊዮን 335,574 ከ56፣ የሀገረ ስብከቱ ድርሻ 6 ሚሊዮን 67,114 ከ91 ነው። ለዚሁ ለመንበረ ፓትርያርክ ሰበካ መንፈሳዊ ጉባኤ የዋናው መስሪያ ቤታችን ድርሻ 2 ሚሊዮን 139 ከ45 ከ020 ሳንቲም ገቢ ያደረግንበትን እስልብ ብፁዕ አባታችን አቡነ ሳዊሮስ የሀገረ ስብከታችን ሊቀ ጳጳስ እና የሸገር ሀገረ ስብከት ከተማ ሀገረ ስብከት ሊቀ ጳጳስ ለብፁዕ ወቅዱስ አባታችን ሊሰጡልን በታላቅ ትሕትና እጠይቃለሁ። Galatoomaa። የመጣሁት ከወሊሶ ያድርሰን ለከርሞ መልሶ። Galatoomaa።